ገንዘብ ምንጭ ቢትኮይን ነው። ምንም ጥያቄ የለውም።
ግራ እንዳትጋቡ፣ normal ነው። Happen ያደርጋል።
ደግሞ ተገናኘን። ሰላም፣ አቤላ ነኝ። እንዴት ናችሁልኝ? እኔ ጋር ሁሉ አማን፣ ሁሉ peace፣ ሁሉ ሰላም ነው። እናንተ ጋር ሁሉ አማን፣ ሁሉ peace፣ ሁሉ አሸወይና እንደሚሆንላችሁ ተስፋ አደርጋለሁ። ዛሬም እንደተለመደው ምርጥ ምርጥ ቪዲዮችን ሰብስቤ ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ይህን ቪዲዮ ከመጀመራችሁ በፊት like ማድረግ፣ subscribe ያላደረጋችሁኝ subscribe እያደረጋችሁኝ ቤተሰብ መሆን እንችላለን። አብራችን ቆዩ።
አይፈራም ጋሜ አይፈራም ጋሜ አይፈራም ጋሜ አይፈራም።
ያየው አንድ ኳስ ተጫዋች ያለው ሮኒ የሚባል ሰው ታውቃለህ?
እሺ። ባለቤቴ ነው።
ሮኒ የሚባል ሰው ታውቃለህ?
ባለቤቴ ነው።
የሙሽሮች ጣፋጭ ፍቅር አቤት ሲጥም፣ እምነታችሁ ጽናታችሁ አቤት ሲል፣ የሩቅ ተስፋ ምኞታችሁ ውጥናችሁ አቤት ሲጥም።
ይገርማችኋል እንግዲህ ይኸው ባለቤት ማን ነው ሲባል ሮኒ አለ። አይደለም እንጂ ሮኒን ታውቀዋለህ ብሎ ሌላ ሌላ ትንቢት ሊነገር እንትን ይሄኔ እኮ ደህና ጨላ ይገጫል ሊለው ይችል ነበር ፓስተር፣ ምን አለበት? ግን እሱ ባለቤቴ ነው ብሎ እድሉን አብላሽ brother አልሽ እንጂ ይሄኔ ደህና ጨላ ይገባልሻል ቢያንስ ትባይ ነበር። ተበላሽ።
አዲስ አበባ በጣም ወዳላት ረሃ ነች። ሰው ፍቅር ነው ምናምን፣ በቃ ሁሉ ነገር ደስ ይላል። ግን ማለት ነው ለመምጣት ካሰባችሁ ማወቅ ያለባችሁ አንዳንድ ነገር አለ። ግራ እንዳትጋቡ፣ normal ነው። Happen ያደርጋል።
Well እንግዲህ ይኸው አዲስ አበባ ከመጣችሁ ብሏል። እቺ ጠረባ normal ነች እንዳትፈራ ብሏል። እንዳትፈራ normal ነች፣ normal እንዳትፈራ።
ገንዘብ ምንጭ ቢትኮይን ነው። ምንም ጥያቄ የለውም። እኔ የ cryptocurrency mining ነው የምሰራው። More business የሱ ነው። እንዲያውም ወደ 40 50 ገባ ተብሎ faint አድርጌ ልሞት ሁሉ ነበር።
እንግዲህ መንሱር ምንድን ነው የሚሰራው ምናምና ምናምን ያው blah blah የሚባሉ ወሬዎች ነበሩ። ማለት የሆነ ሰዓት ላይ ማዕድን ላይ ምናምን ምናምን ይሰራል ተብሎ ነበር። አሁን ግን እሱ እኔ የሀብቴ ምንጭ crypto ነው ብሏል። ያው እሱ ካላለ ነው፣ ያው crypto ሊያደርግ እንደሚችልም ስለምናቅ ካላለ ነው። ይመች፣ እንቀጥል።
I am so glad, glad, glory to God.
ስሜታዊ ሆነዋል። ተረዷቸው እንጂ ሌላ ነገር አይደለም። I am so glad, glad, glory to God አሉ። ይመች። እንዲህ በለቀማ አረጉት አለ።
ስማ በሌ አንካ። እሺ እንትኑን ቀይርልኝ። እሺ እንትኑን ቀይርልኝ። ሳጥኑን በእንትን በትልልቁ ጠርሙስ አድርግልኝ። እሺ ያኔ ዲኮሯ ነች። አ? ላምጣዋ።
የሚገርም ነው እንግዲህ እንዳያችሁት የሰጠ ውድድር ነው ያደረጉት። ለጠለጠችው brother ጣጣጣጣ ለቀመችው። የማይትሻቦ አሁን ደግሞ በቀጣይ እምወስዳችሁ ሰለሞን ቦጋለ ሰሞኑን እንትን ሆስፒታል ገብቷል ምናምን ምናምን እየተባለ ነው እና የምርም ገብቷል ምናምን surgery እንደተደረገለት አውርቷል። በቀረጻ ላይ ምናምን ባጋጠመው ነገር ቁስል ኢንፌክሽን ሆኖብኝ ነው ምናምን ብሏል። እና እሱን ነገር እስቲ ከሰይፉ ጋር ያደረገው ታዲያስ አዲስ ላይ ያደረጉት የስልክ ንግግር አለ። እስቲ እሱን ላሳይ።
ሶል እንዴት ነህ?
ደህና ነኝ ሰይፍሻ።
የበረታ ነው?
አዎ በጣም የበረታው ነው፣ የበረታው ነው።
ባለፈው ስደውልልህ መታመምን ቀደም ብዬ ነው የሰማሁትና ስደውልልህ ይመስለኛል በጣም የጭንቅ ሰዓት ላይ ነበርክ።
አዎ ሆስፒታል ውስጥ ነበርኩኝ። ወደ 11 ቀን ነው የተኛሁት።
እዚህ አያት ነበርክ?
አዎ ሀያት ሆስፒታል ነበርኩኝ።
ምንድን ነው የህመም መንስኤ ሶል?
የእንትንን ከበዓል በፊት እንትንን ለመቅረጽ እረኛዬን ለመቅረጽ ወጥተን ነበር ወደ ደብረ ብርሃን።
እሺ።
እና አሁን እዚህ አሁን የምንሰራቸው ትልልቅ scene ኦች ናቸው እና ከበድ ይላሉ። እዛ ላይ ስትሰራ ትንሽ ጋሪዋ የምቀመጥባት ላጥ አድርጋኝ ነበረ። ከዛ እየሰራን እየሰራን እየባሰ እየባሰ አዲስ አበባ መጥቼ ነበር። በሌላ ስራ ተመልሰን ስንሄድ እየሰራንበት እያበጠ እያበጠ መጣና ያ ቦታ ኢንፌክሽን ፈጠረ። ኢንፌክሽን ፈጠረና በኋላ እዛም ደብረ ብርሃን ሆስፒታልም ገባው። ማስታገሻዎች ምናምን ሰጡኝ። እዚህ ወደዚህ ወደ አዲስ አበባ መጣሁ። እንደመጣሁ በቃ ሀያት ሆስፒታል ገባው። Surgery መሰራት ነበረበት። አሁን እንግዲህ እግዚአብሔር ይመስገን አሁን በሰላም ተጠናቆ ብቻ ነው።
ጀርባ ላይ ነው ህመሙ?
አዎ ወደዛ አካባቢ ነው። አዎ።
እና አሁን ወደ ቤት ተመልሰሃል፣ ገብተሃል?
አዎ ተመለስኩኝ፣ እግዚአብሔር ይመስገን።
ምን አሉ ዶክተሮች፣ የሕክምና ሰዎች?
በጣም ጥሩ ሁኔታ ላይ ነው ያለው። አሁን እንትን እያለ ነው፣ የራሱ እየገጠመ እየገጠመ ነው። እነሱ አልሰፉትም፣ ያን ቦታ ራሱ መግጠም አለበት ብለው እሱን በየቀኑ treatment አለው። ራሱ እየገጠመ እየገጠመ ይመጣል። እሱ ነው። በጣም ደህና ነኝ፣ በጣም እግዚአብሔር ይመስገን።
በዚህ የተነሳውን ቀረጻውን አቋርጠን የመጣው በዚህ የተነሳ ቀረጻው ቆሟል ሊባል ይችላል።
አዎ እኔን እየጠበቁኝ ነው። ተሽሎኝ በእርግጠኝነት ከአንድ ከሳምንት ምናምን በኋላ ደግሞ ሄደን መጨረስ ያለብንን መጨረስ አለብን።
ስለዚህ አሁን ከሳምንት በኋላ እንደገና ትመለሳለህ ማለት ነው ወደ ደብረ ብርሃን።
አዎ፣ ምክንያቱም ህዝቡም እየጠበቀ ስለሆነ እኛም እንግዲህ እንዴት የተጀመረ ስራ ነው መስራት አለብን፣ ግዴታችንም ነው እና እመለሳለሁ፣ እንሰራለን።
ግን ተሽሎ ነው የምትመለሰው ወይስ ለስራው ስትል ነው?
አይ በእርግጠኝነት በጣም ይሻለኛል። ሁለተኛም አሁን ቶሎ መጀመርም ስላለበት እረኛዬ መስራት የግድ ነው፣ መጨረስ መቻል አለብን። እሱም የግድ ነው።
በዚህ አጋጣሚ የህዝቡን ፍቅር ያየህ ይመስለኛል። ብዙ ሰው በጣም ተጨንቋል።
በጣም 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 እንዴ እንግዲህ ሆስፒታሉ ራሱ እጅግ በጣም እነሱ ነው የተቸገሩት። ብዙ ሰው ይመጣ ነበረ። እውነት መጥተው ለጠየቁኝ እውነት የምነግርህ ጎዳና ላይ የማውቃቸው ልጆች መጥተው ጠይቆኛል እና በጣም እግዚአብሔር ያክብርልኝ። እስከ ጥግ ያሉት ሰዎች ድረስ ሆስፒታል ውስጥ የነበሩት ህዝቡ በጣም ትልልቅ ትልልቅ እውነት እንዲሻለኝ እነሱ ነበሩ ሲያጽናኑኝ የነበሩት ጓደኞቼ፣ በጣም ወዳቸው ጓደኞቼ፣ ቤተሰቦቼ እጅግ እጅግ በጣም ነው የማመሰግነው። በጣም።
በተለይ አሁን አሁን ትላንትና መሰለኝ ICU ውስጥ ነው ያለው፣ ራሱን ስቷል፣ እንዲህ አይነት መረጃዎች ሲወጡ ነበረ። ውሸት ናቸው አይደል?
አይ ውሸት ናቸው፣ ውሸት ናቸው፣ ውሸት ነው። ለዛ ደረጃ አልደረስኩም። Surgery ው ነበረ እዛ 11 ቀን መቆየት ነበረብኝ ለእንክብካቤው። ምክንያቱም አንዱ ይሄ ትንሽ እንትን ወደ ስኳር ነገር አለች እና እሱን እየተንከባከቡት ነበረ። ለምን ቁስል ካለ ኢንፌክሽኑም አንዱ እሱ ነው የሚያብሰው እና እሱን ማስተካከል ነበረባቸው። ለዛ ነው የቆየሁት። አሁን በጣም ደህና ነኝ።
እንግዲህ ሶል ቅድሚያ ለራስ ይባላልና ህመምህን በደንብ ማዳመጥና እስኪሻል መጠበቅ አለብህ። እኔ አሁን ከነገርከኝ ነገር አስተያየት ለመስጠት ያህል የሕክምና ሰዎች ብቁ ነኝ ወይ ለስራ ሄጄ መስራት እችላለሁ ወይ የሚለው ላይ ማረጋገጫ ሲሰጡ ብትሄድ የተሻለ ነው። አለበለዛ ስራውን ሰው ይጠብቀዋል ወይም ደግሞ ስራው መሰራት አለበት የሚለውን ነገር ማስቀደም በግል እንደኔ አግባብ ነው ብዬ ስለማላስብ ነው።
እሺ እሺ፣ ሰይፍሻ በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
እግዚአብሔር ጨርሶ የማረ ሶልዬ።
አሜን አሜን ወንድሜ፣ በጣም እወድሃለሁ ሰይፍሻ። Thank you።
እኔም አከብረሃለሁ።
እንግዲህ ይኸው እንዳዳመጥነው የስልክ መልእክቱን ሶልን እግዚአብሔር ምሮት ደግሞ በሚገራርሙ በነዛ performance ኦች እስኪያስደንቀን እንጠብቃለን። እኛም ለሶል እግዚአብሔር ይማር ማለት እንፈልጋለን። ዛሬዎቹ ቪዲዮቼ ያያችኋቸውን ይመስሉ ነበረ። በሌላ ቪዲዮ እስከምንገናኝ ድረስ subscribe፣ like እንዳይረሳ። Bye bye።